ጣና ፎረም ምንድን ነው? በዛሬው ዝግጅታችን ትክክለኛ ምላሹን ይዘናል። ነገር ግን ወደ ምላሹ ከማለፋችን በፊት ጥያቄውን እናስቀድም። ጣና ፎረም ምንድን ነው? የአፍሪካና የሌሎች አገራት መሪዎች በየዓመቱ በባህር ዳር ጣና ዳር ላይ ተሰብስበው የሚወያዩት ስለምንድን ነው? ውይይቱስ ለጣናና ለኢትዮጵያ ብሎም ለአፍሪካ ምን ፋይዳ አለው? ለምንስ ጣናን መረጡ? የፎረሙ ዓላማ በእርግጥ ምንድን ነው? ለምን ጣና ፎረም ተሰኘ? ለምንስ ጣና ዳር ላይ እንዲካሄድ ተፈለገ? የጣና ፎረም መስራች ማን ነው? እነማን ናቸው? ዓላማና ግቡ ምንድን ነው? እስከ ዛሬስ ምን ምን ተግባራትን አከናወነ? ለእነዚህ ጥያቄዎች ትክክለኛ መልስ የሚመልስ ኢትዮጵያዊ የለም። የፎረሙ ተሳታፊ የሆኑ ኢትዮጵያዊ ባለስልጣናትም ለዚህ ጥያቄ ትክክለኛውንና እውነተኛውን ምላሽ መስጠት አይችሉም። በየዓመቱ የሚላክላቸውን መፈክር ከማስተጋባት ውጪ ምንም የሚያውቁት ነገር የለም። ፎረሙ ግን በየዓመቱ ጣና ዳር ላይ እየተከናወነ ነው። ጣና ሐይቅም በእምቦጭ አረም ተሸፍኖ ፎረሙን በየዓመቱ በሳቅ ማዕበል ታጅቦ እያዳመጠ ነው። የቧልተኞች መቦለቻ የሆነው የጣና ፎረም ዓመታዊ ጉባኤ ዘንድሮ 10ኛ ዓመቱን ይዟል። 10ኛው የጣና ፎረም ጉባኤም ትላንትናና ዛሬ በባህር ዳር ከተማ ጣና ዳር እየተካሄደ ነው። ተሳታፊዎቹ በየዓመቱ አንዳንድ ርዕስ እየመረጡ በጣና ዳር ይገናኛሉ። ታዳሚዎቹ የአፍሪካ መሪዎችም መሪ የነበሩና በመፈንቅለ መንግስት ስልጣናቸውን ያጡ፣ አልፎ አልፎ የጂ20 ሀገራት መሪዎችና ከአውሮፓ ተወክለው የሚመጡ ታዳሚዎች ይገኛሉ። በዚህ ዓመታዊ ፎረም ላይም ከጀርመን የሚላኩ የተለያዩ ርዕሶች እና መሪ መፈክሮች በየዓመታዊ ስብሰባው ላይ ይስተጋባሉ። በ10 ዓመታት ጥቅም ላይ ከዋሉ መሪ ቃሎች ውስጥም ሃይማኖት ነክ የደህንነት ስጋቶች፣ በሴኩላሪዝምና በፖለቲካ ጠቀስ የሃይማኖት እንቅስቃሴ ዙሪያ፣ የተፈጥሮ ሀብትን ማስተዳደር በአፍሪካ በሚል መሪ ቃል፣ አፍሪካ የራሷን ሰላምና ጸጥታ በራሷ ማስከበር በምትችልበት ጉዳይ ላይ መወያየት፣ የፖለቲካ ሁኔታ ተለዋዋጭነት በአፍሪካ ቀንድ እንዲሁም የሰላም ጅማሮዎችን በአፍሪካ ማስቀጠል በሚል መሪ ሐሳብ፣ የደህንነት ስጋቶችን ለመቆጣጠርና የምንፈልጋት አፍሪካን ጽናት ለመገንባት ወዘተ በሚሉ ዓመታዊ መሪ ቃሎችና መፈክሮች ወይም የመወያያ ርዕሶች፣ በእኛ አገላለጽ ቀልዶች በየዓመቱ ሲካሄድ የነበረና አሁንም ድረስ እየተካሄደ ያለ ነው። የዘንድሮው 10ኛው ቀልድ ደግሞ በአፍሪካ ጸጥታና ደህንነት ዙሪያ መምከር የሚል ነው። ለ10 ዓመታት ከተመከረባቸው ጉዳዮች ውስጥ ግን አንዳቸው ወደ ተግባር ተለውጠው ወይም ጅምር እንቅስቃሴዎች በየትኛው የአፍሪካ ሀገር ተጀምረው ታይተው አያውቁም፣ ሊታዩም አይችሉም። ቀልድ ነዋ። የዜና ሽፋኑ ግን ለጉድ ነው። ከአፍሪካ ህብረት ስብሰባዎች የዜና ሽፋን ይልቅ ለጣና ፎረም የሚደረገው ሽርጉድ የበለጠ ሆኖ የቀጠለበት ሁኔታ ነው ያለው። በጀቱ ዛቅ ያለ ነውና። በተረፈ ከጣና ፎረም ጋር በተያያዘ አንዳችም ተግባራዊ ስራ አልተሰራም። የቀረበ ጥናትም ሆነ ፕሮፖዛል የለም። የተቀመጠ ይህ ነው የሚባል ግብም መርህም የለውም። የዘንድሮውን መሪ ቃል ወይም መፈክር ወይም የዘንድሮውን የመወያያ አጀንዳ ነጥለን ማየት እንችላለን። የዘንድሮው መሪ ቃል በአፍሪካ ጸጥታና ደህንነት ዙሪያ መምከር የሚል ነው። ከዚህ ወዲያ ቀልድ ከየት ይመጣል? ፎረሙ የሚስተናገድባትን ሀገር ሰላምና ጸጥታ እንኳ ማስፈን አይችሉም። በሰላምና ጸጥታ ዙሪያ ምንም ነገር ያልሰሩ፣ ለማደራደር እንኳ ያልቻሉ ናቸው ስለ አፍሪካ ጸጥታና ደህንነት የሚወያዩት። ለዚህ ነው ቀልድ ነው የምንለው። ቀልዱ ግን ለእነርሱ ነው። በጀቱን መድበው በየዓመቱ በጣና ዳር እንዲሰበሰቡ ላደረጉት ለነ ጀርመን ግን ቀልድ አይደለም። ለጊዜው ዋናው ጭብጥ ጣና ፎረምን ማስተዋወቅና ማግነን ነው። ምክንያቱም ወደፊት ጣና ላይ የሚገነባውን ግዙፍ ፕሮጀክት ከመጀመር በፊት ከጣና ጋር የተያያዘ አፍሪካዊነትን የተላበሰ በአፍሪካውያን የተመሰረተ የሚመስል ነገር ግን የአፍሪካውያን ያልሆነ ፕሮጀክት ስላለ እሱን ለማከናወን መሰረት መጣሉ ነው ዋናው ጉዳይ። ጣና ፎረም በዓለም አቀፍ ደረጃ ከወዲሁ ከተራገበ፣ ዓለም አቀፍ እውቅና ካገኘ ወደፊት ለጣና ፎረም ኮንፈረንስ ተብሎ ምንም ነገር መገንባት ከባድ አይሆንም። ለጣና ፎረም የደህንነት ተቋም፣ ለጣና ፎረም የመሪዎች ምክክር፣ ዓለም አቀፍ የደህንነት ስጋትን ለመከላከል ወዘተ የሚል ረቂቅ ቅል ወደፊት እንጠብቃለን። ጣና ፎረም ምንድን ነው ለሚለው ጥያቄ ትክክለኛው ምላሽ በዚህ ውስጥ ያለ ሆኖ ነው የምናገኘው። በእርግጥ አብዛኛው ኢትዮጵያዊ እንዲህ አይነቱን እውነተኛ ምላሽ መቀበልም ማመንም የማይፈልግ ነው። እኛ ደግሞ ይህን አይነቱን ትክክለኛ መልስ የምንሰጠው ለጠየቃችሁን ብቻ ነው። ከመጋረጃው በስተጀርባ ያለውን ስራ ለማይቀበልማ ምን መድከም ያስፈልገዋል? ጣና ፎረም ምንድን ነው ሲልህ ይሄው መልሱ ብለህ ይሄን መልስ ነግረህ ዝም ማለት ይቻል የለም እንዴ? ይሄንን ተራውን ምላሽ ስሙና ከመጋረጃው ጀርባ ወዳለው ትክክለኛ ምላሽ እንለፍ።
እንደሚታወቀው የጣና ፎረም በአፍሪካ ሰላምና በጸጥታ ጉዳዮች ላይ ዋነኛነት ትኩረት በማድረግ ሲካሄድ ቆይቶ ዘንድሮ 10ኛ ዓመቱ ላይ ደርሷል። የባህር ዳር ከተማም ታዲያ እንግዶቿን በዛሬው ዕለትም በትናንትናው ዕለትም መቀበል ጀምራለች። በዚህ ላይ የሚሳተፉ ከ300 በላይ እንግዶች የተለያዩ ሀገራት የአሁን መሪዎች፣ የቀድሞ መሪዎች፣ ተጽዕኖ ፈጣሪ ግለሰቦች እንዲሁም ደግሞ ፖሊሲ አውጪዎች በባህር ዳር ከተማ ተገናኝተው በአፍሪካ ሰላምና ደህንነት እንዲሁም ደግሞ በጸጥታ ጉዳዮች ላይ እንደሚመክሩ ነው የሚጠበቀው። ከዚህ ጉባኤ ጋር በተያያዘ ታዲያ አንድ እንግዳ ይዤ ቀርቤያለሁ። በውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ዳይሬክተር ጀነራል የሆኑትን አምባሳደር ፍስሐ ሻውልን ጋብዣቸዋለሁ። አጠገቤ ይገኛሉ። አምባሳደር እንኳን ደህና መጡ።
እንኳን ደህና ቆያችሁ።
አመሰግናለሁ። የጣና ፎረም ዘንድሮ 10ኛ ዓመቱን ያካሂዳል። ላለፉት 10 ዓመታት በአፍሪካዊ ጉዳዮች ላይ ሲመክር ቆይቷል። ምን አስገኘ? ነገስ ጉባኤው በዋና ጉባኤው ሲከፈት ምን የሚጠበቁ ነገሮች ይኖራሉ?
አመሰግናለሁ። በአፍሪካ አህጉራችን ውስጥ የአህጉራችን ጸጥታ ጉዳዮች እና ደግሞ አህጉራችንን የሚነካኩ ከአህጉሩ ውጭ ያሉ የጸጥታ ጉዳዮች የሚመከሩበት ከፍተኛው ፎረም መድረክ የጣና ፎረም ነው። ከዚህ የሚስተካከል በአህጉሩ በ quality፣ በ content ኡ፣ በይዘቱ እና በሚጋብዛቸው ሰዎች በዓለም ውስጥ አሉ የሚባሉ ተመራማሪዎች፣ የከፍተኛ ባለስልጣኖች፣ expert ኦች የሚገኙበት ነው። የዚህ ፋይዳው ምንድነው? እሱ በየአመቱ ሲካሄድ በአመቱ ውስጥ በአህጉሩ ያጋጠሙ ወቅታዊ የሆኑ ችግሮች ምንድን ናቸው define የሚደረግበት፣ redefine የሚደረግበት ነው፣ ትርጉም የሚሰጥበት። ከዛ ይቀጥልና ፈተናዎቹ ምንድን ናቸው፣ አዎንታዊው አሉታዊ ጉዳይ ምንድን ነው ብለን የምናይበት ነው። ይቀጥልና የፖሊሲ አማራጮች ይቀመጣሉ። ስለዚህ መንግስታቱ በአህጉሩ ያሉት እና በውጭም ያሉ ፖሊሲዎቻቸውን የሚያነጻጽሩበት፣ የሚያዩበት፣ ትምህርት የሚወስዱበት መድረክ ይሰጣል ማለት ነው። ስለዚህ በመንግስት ስልጣን ላይና በሌላ በሚዲያ ፊት መነገር የሌለባቸው ነገር ግን ሊነገሩ የሚገቡ ነገሮችን እንደ ወዳጅ፣ እንደ ተመራማሪ፣ እንደ ጓደኛሞች፣ እንደ expert ኦች የሚነጋገሩበት ነው። ይሄ Chatham House rule የምንለው አለ። ምንም record አይደረግም። ማንም ምንም የሚፈራው የለም። ከዚህ ተነስቶ ይህን ብለሃል የሚባል የለም። ስለዚህ ወንድማዊ እህታዊ የሆነና በጣም ምሁራዊ የሆነ ትንታኔ የሚሰጥበት ነው። ለ10 ዓመታት ይህንን ይዞ መቆየት በከፍተኛ ደረጃ ማድረግ ዘጠኙ ተካሂደዋል። በኮቪድ ምክንያት ትንሽ መዘግየት ተፈጥሯል። አሁን ከኮቪድ መልስ እያደረግነው ነው ያለነው። ኢትዮጵያ ደግሞ የመጣችበት የተወሰኑ ዓመታት አካሄድ ትንሽ የጸጥታ ችግሮች የገጠሙበት ነው። አሁን ወደ normal ሁኔታ እየተመለሰ መሆኑን አመላካች ነው። ስለዚህ ጣና ፎረም በአህጉሩና ከአህጉሩ ውጭ ያሉ the best mind የምንላቸው ታወቀ አይምሮ ያላቸው እና የድሮ መሪዎች፣ ቅድም እንዳልከው አሁን ያሉ መሪዎች statement ኣቸውን፣ ፖሊሲያቸውን፣ አስተሳሰባቸውን የሚያንጸባርቁበት ነውና ለመንግስታቱ የሚተርፍ ነገር የፖሊሲ ነገር የምናስቀምጥበት ነው።
እንደው በነገው ዕለት ሲጀምር የዚህኛው ዓመት ዋና ትኩረቱ ይሆናል ተብሎ የሚጠበቀው ምን ጉዳይ ላይ ማዕከል አድርጎ ነው የሚመክረው?
ትክክል ነው። ሁልጊዜም ጣና ፎረም የ security forum ነው ቅድም እንዳልከው። ነገር ግን ከ security ጋራ ከጸጥታ ጋራ የሚያያዙ ጉዳዮች አሉ። ለምሳሌ በአሁኑ ዓመት በመላው ዓለም የአካባቢ ሁኔታና የ environment ና climate change የምንላቸው የአካባቢ ሁኔታና የአየር ለውጥ በጣም topical ጉዳይ ነው። እኛም በ Green Legacy ምን ያክል እየሞካከርን እንደሆነ ታየዋለህ። በየሀገሩም አነሰም በዛም የሚሞካከር ነገር አለ። ስለዚህ ይሄ አንዱ የምንነጋገርበት ጉዳይ ነው፣ የጸጥታ ጉዳይ ነው። ይሄም በሁለተኛ ደረጃም የአጠቃላይ የጸጥታ ሁኔታ ይታያል። በአህጉሩ የተለያዩ ክፍሎች ያሉት በሶስተኛ ደረጃ ከአፍሪካ ህብረት ከባህል ጋር ማንነት ጋር የተያያዙ ጉዳዮች አብረን የምናይበት ነው። Culture of the year የአመቱ የአፍሪካ ህብረት motto principle ነው። እሱን እናያለን። በተጨማሪም በአፍሪካ የመንግስታት መተካካት፣ የመሪዎች መተካካት በምን መንገድ እየሄደ ነው ሲባል መፈነቃቀል፣ በኃይል መንግስት መቀየር እየበዛ ስለመጣ አንዱ የምናየው ጉዳይ ነው የሚሆነው እና ሽብርተኝነትን በመላው የአፍሪካ አህጉር እያስቸገረ ያለ እነዚህ አምስት ጉዳዮች ናቸው በአጀንዳነት የሚቀርቡት። በነገው ዕለት እንደዚሁ የእኛ ጠቅላይ ሚኒስትር እነዚህን በተመለከተ የ policy statement አቅጣጫ፣ ኢትዮጵያ እነዚህ ጉዳዮች ላይ ምን ትላለች፣ እንዴት ታየዋለች፣ መፍትሄስ ምን ብላ ታስቀምጣለች የሚለውን የሚያስቀምጡበት ነው። ሌሎቹ መሪዎች እንደዚሁ ተደጋግፈው ሀሳብ የሚያቀርቡበት ነው። ከዛ debate ኡ ይቀጥላል እስከ እሁድ ማታ ድረስ።
ይህ ዓመታዊ ኮንፈረንስ እንዲጀመር ያደረገችው ጀርመን ናት። ነገር ግን ጀርመን ዘላ ወደ ጣና ፎረም አልገባችም። ቀደም ብላ በጀርመን ሙኒክ የሙኒክ Security Conference የሚባል ዓመታዊ ጉባኤ ጀመረች። በሙኒክ ጀርመን በየዓመቱ የሚካሄደው ኮንፈረንስ በውጭ ጉዳይና ጸጥታ ፖሊሲዎች ዙሪያ ከሚመክርባቸው ዓለም አቀፍ መድረኮች ዋነኛው የሚባል ሆነ። እንደ አውሮፓውያን አቆጣጠር ከ2009 ጀምሮ ደግሞ በተለያዩ ሀገራት ባሉ ዋና ከተሞች እንዲካሄዱ አደረገች። ጥቂት ነገር ግን ወሳኝ ሰዎች የሚሳተፉባቸው ተመሳሳይ መለስተኛ ስብሰባዎችን ከሙኒክ ውጪ እንዲካሄዱ አድርጋለች። ከነዚህም ከተሞች ውስጥ ዋሽንግተን ዲሲ፣ ሞስኮ፣ ቤጂንግ፣ ዶሃ፣ ኒው ዴልሂ፣ ቪየና እና ቴህራን ናቸው። በስተመጨረሻ በአዲስ አበባ እንዲካሄድ አደረገች። በጀርመን የገንዘብ ድጋፍም በአዲስ አበባ Core Group Meetings በመባል የሚታወቀውና በየአካባቢው ባሉ አሳሳቢ የጸጥታ ጉዳዮች ላይ ከፍተኛ አመራሮችን በአንድ ጠረጴዛ ከሚያሳትፉ መለስተኛ ስብሰባዎች አንዱ ሆኖ ተካሄደ። ከዚያ ቀጥሎ ነው ጣና ፎረም ብለው ሰይመው ቦታውንም የመረጡላቸውና ጣና ላይ እንዲካሄድ ያደረጉት። ጣና በእንግሊዝኛ Lake Tana ነው። ፎረሙ ግን በአማርኛ ጣና ፎረም ነው የሚለው። ይህን የቀልድ የሚመስል ፎረም ልዩ ትኩረት ያላደረገበት የሀያል ሀገር መሪ የለም። የሀያል ሀገር መሪዎች የጣና ፎረም ላይ አይናቸውን ጥለዋል። ጣና ፎረም ሳይቋረጥ በየዓመቱ እንዲካሄድም መጠነ ሰፊ በጀት ይመድባሉ። በስልጣን ላይ ላሉት በአገር ደረጃ፣ በስልጣን ላይ ለሌሉት ደግሞ በግለሰብ ደረጃ በጣና ፎረም ስም ጣና ፎረምን እንዲያዳምቁ ከዓመታዊው የመወያያ ርዕስ ጋር መጠኑ የበዛ የገንዘብ ረብጣ ይደርሳቸዋል። የሙኒኩን የመሰለ ስብሰባ ወደ ኢትዮጵያ እንዲመጣ ከፍተኛ ስራ የሰሩት በአፍሪካ የጸጥታ ጉዳዮች ላይ የሚያተኩረው የጣና ፎረም የቦርድ አባላት ናቸው። ከፍተኛ የቦርድ አባላቱ እነማን ናቸው ብለን ስንፈትሽ ደግሞ አብዛኞቹ ጀርመናውያን ሆነው እናገኛቸዋለን። ከጀርመናውያንም የግዕዝ ቋንቋን በ PhD ደረጃ ቀድሞ መስጠት በጀመረው በጀርመኑ ታዋቂ ዩኒቨርሲቲ በኤበርሃርድ ካርልስ ቱበንጀን ዩኒቨርሲቲ በፕሮፌሰርነት ማዕረግ ለረጅም ዓመታት በመምህርነትና በምርምር ሙያ ያገለገሉና የዩኒቨርሲቲው የበላይ ጠባቂ ሆነው የሚገኙት ሊቃውንት ናቸው የጣና ፎረም ጠንሳሾች። ጣናና የጀርመን የግዕዝ ሊቃውንት። It does make sense። ትክክለኛ ምላሹ ይህ ነው። ጣና ፎረም ሀያል ሀገራቱ ተባብረው በጣና ላይ ሊሰሩት ስላቀዱት እቅድ ተግባራዊነት ሲባል የተጀመረ ጅምር ነው። ቅድመ ቦታ ክለላ ነው። ቅድመ ወረራ ነው። ዋና ስራውን ለመስራት ወይም ለመጀመር የሚያስችል ቅድመ ዝግጅት ነው። ይህንን ጉዳይ በሚመለከት ከዚህ ቀደም ሌላ መረጃዎችን አካፍለናችሁ እንደነበር አስታውሱ። ከዋካንዳ ጀምሮ እስከ ቴክኖሎጂ hub city፣ ከዓለም ተሰውሮ ስላለው ቅርስ፣ በእስራኤል ሙት ባህር ይገኛል ተብሎ ነገር ግን ተፈልጎ ስላልተገኘውና በጣና ውስጥ እንዳለ ስለተረጋገጠ ውህድ ማዕድን ወዘተ። ስለዚህ ጣና ፎረም ዓለም አቀፍ ትኩረት እንዲያገኝ የተደረገውም ሆነ አፍሪካዊ መሪዎች መዳረሻቸውና መሰብሰቢያቸው እንዲሆን የተመረጠው በእነዚህና በእነዚህ መሰል ምክንያቶች ነው። እነዚህን ነገሮችም በዚሁ ቻናል ደጋግመን ተርከንላቸዋል። ይህን ዓመታዊ ኮንፈረንስ የጠነሰሰችው ጀርመን የቀድሞ ፕሬዝዳንቷን ሆረስት ኮህለርን የቻንስለር መርኬል የአፍሪካ ጉዳዮች ሹም ጉንተር ኑክ፣ ምክትል ውጭ ጉዳይ ሚኒስትሯን ማርክስ ኤደረርን እንዲሁም በጀርመን የፓርላማ የውጭ ጉዳዮች ኮሚቴ ሊቀመንበር ኖበርት ሮትገንን በተለያዩ ጊዜያቶች ወደ ኢትዮጵያ ልካለች። በጣና ፎረም ጉባኤም ተሳትፈዋል። ይህም በራሱ የጣና ፎረም የበላይ ጠባቂዋ ጀርመን መሆኗን የሚያረጋግጥ ነው። በጉባኤው ላይ አፍሪካውያን ስለታዩ ብቻ የአፍሪካውያን እንደሆነ አድርጋችሁ እንዳትወስዱት እናስጠነቅቃለን። የጣና ፎረም partner ሁሉም የ G20 ሀገራት ናቸው። Partner ተብሎ የተጠቀሰ የአፍሪካ ሀገር እንኳ የለም። ልብ በሉ፣ partner ወይም አጋር ሀገራት ተብለው የተዘረዘሩት እነዚህ ሀገራት ናቸው። ከአገራቱ ቀጥሎ አጋር ተቋማቱ ተብለው ከተዘረዘሩት ውስጥም አፍሪካዊ ተቋም የለም። የግለሰብ partner ኦች ላይ ከአፍሪካ ዳንጎቴ አለ። በተጨማሪም ቦታው ኢትዮጵያ ነውና አዲስ አበባ ዩኒቨርሲቲና ባህር ዳር ዩኒቨርሲቲ፣ ኢትዮ ቴሌኮም እና የኢትዮጵያ አየር መንገድ ተጠቅሰዋል። ያ ግድ ስለሆነ ነው። በተረፈ ሌላው የጣና ፎረም partner በሙሉ የጀርመን፣ የጣሊያን፣ የእንግሊዝ፣ የካናዳ፣ የወዘተ በሙሉ የ G20 አገራት ተቋም ነው። አጋር ሀገራቱም G20ዎች ናቸው። ዳንጎቴ የወደፊቱ ግንባታ ላይ ዋና ተሳታፊ እንደሚሆን ከዚህ ቀደም ስለነገርናችሁ ትረዱታላችሁ። ሌሎችም እንደዚያው። ጣና ፎረም ለአፍሪካውያን በተለይም ለኢትዮጵያውያን ቀልድ ነው የምንለው እንዲሁ አይደለም፣ በበቂ ምክንያት ነው። ጣና ፎረም የራሱ website ወይም የራሱ ድረገጽ የፈጠረው እንኳን እንደምትመለከቱት ዘንድሮ በ2022 ነው። ይህ website ኡ ነው። ከስር copyright ኡ 2022 ነው የሚለው። ሰሞኑን የፈጠሩት website ነው። ጣና ፎረም ይህን ያህል በፋና፣ በኢቢሲ፣ በአማራ ቲቪ በወዘተ ሲራገብ፣ መሪዎች ከያገሩ ሲጎርፉ፣ ነገር ግን የራሱ website እንኳ የለውም ወይም አልነበረው። ጥናትና ምርምር የለው፣ ምን የለው፣ እንዲሁ ማዳመቅ፣ ስሙን ከአፍሪካ መሪዎች ጋር አያይዞ ከአፍሪካ ጋር አጣምሮ በኢትዮጵያውያን ዘንድ ማስረጽ ነው የተያዘው። እንደሚወራው የአፍሪካ ተስፋ ቢሆን፣ ለአፍሪካውያን የሚጠቅም ቢሆን፣ መሰረት ቢኖረው፣ መስራቾች ቢኖሩት ኖሮ website ኣቸው ውስጥ ተገብቶ መፈተሽና አመሰራረቱንም አጠቃላይ ሁኔታውንም ማየት ይቻል ነበር። ነገር ግን ምንም የለም። ዘንድሮ ይህን website ፈጠሩ ነው። ፈጥረውም partner ኦቻቸውን በዘረዘሩበት ዓመታዊ ርዕሶችንና መሪ ቃሎችን እያስታወሱ ለጠፉበት ነው። የዩቲዩብ ቻናሉም እንደምታዩት በተከፈተ በ10 ዓመቱ 191 subscriber ያለው ነው እና እንደሚራገበው ሳይሆን እንደ እውነቱ ስናየው ጣና ፎረም ለአፍሪካውያን ሁለ ነገሩ ቀልድ ነው። ለእነዚያ ግን፣ ለ G20ዎች ግን የ universe መደምደሚያ ብለው የያዙት case ነው። በጣና ፎረም ዓመታዊ ጉባኤ ላይ በተለያዩ ጊዜያቶች ከአውሮፓና ከአሜሪካ እንዲሁም ከአፍሪካ የተለያየ የስልጣን እርከን ላይ ያሉ ታዋቂ ሰዎች ይገኛሉ። በተለያዩ ዓመታዊ ኮንፈረንሶች ከተገኙት ውስጥም ከአፍሪካ የጋና የውጭ ጉዳይ ሚኒስትር፣ የማሊና ቻድ መከላከያ ሚኒስትሮች፣ የሞሮኮ ካቢኔ ጉዳዮች ሚኒስትር፣ የዓለም አቀፍ የስደተኞች ድርጅት ዳይሬክተር ጄኔራል እና በዓለም የወንጀል ፍርድ ቤት ዋና አቃቤ ሕግ የሆኑት ካሜሮናዊቷ ፋቶ ቤንሱዳ ይገኙበታል። በመሪ ደረጃ በቀደሙት ጉባኤዎች ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ የኬንያ ፕሬዝዳንት ኡሁሩ ኬንያታ፣ የሩዋንዳ ፕሬዝዳንት ፖል ካጋሜ፣ የዩጋንዳው ፕሬዝዳንት ዮሪ ሙሴቬኒ፣ የማሊ ፕሬዝዳንት ኢብራሂም አቡበከር ኬታ፣ የፑንትላንድ ፕሬዝዳንት አብዲወዲ ሙሐመድ አሊ፣ የደቡብ ሱዳን ምክትል ጠቅላይ ሚኒስትር፣ የቻድ የውጭ ጉዳይ ሚኒስትር ሙሳ ፋኪ ሙሐመድ፣ የቀድሞው የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ፣ የቀድሞው የቦትስዋና ፕሬዝዳንት ፌስተስ ሞሃይ እና የቀድሞው የታንዛኒያ ፕሬዝዳንት ቤንጃሚን ሞካፓ በፎረሙ ላይ ከተገኙት አመራሮች መካከል ተጠቃሽ ናቸው። መሪዎችን ብቻ ሳይሆን ታዋቂ አፍሪካውያን፣ የተለያዩ ሲቪል ማህበራት መሪዎች፣ ፖሊሲ አውጪዎችና በየዘርፉ ስልጣን ያላቸው ባለድርሻ አካላት እንዲሳተፉና ጉባኤው እንዲደምቅ ይፈለጋል። እየደመቀም ነው። በቀደሙት ጉባኤዎች ኢትዮጵያን ወክለው ከተገኙት ተሳታፊዎች መካከልም የጠቅላይ ሚኒስትሩ አማካሪ ፕሮፌሰር እንድሪያስ እሸቴ፣ የፌዴሬሽን ምክር ቤት አፈ ጉባኤ ካሳ ተክለ ብርሃን፣ ምክትል ጠቅላይ ሚኒስትር ደመቀ መኮንን፣ ቀደም ሲል የውጭ ጉዳይ ሚኒስትር ዶክተር ቴዎድሮስ አድሃኖም፣ ዶክተር ሳሙኤል አሰፋ፣ ዶክተር መሐሪ ታደለ ማሩ፣ ዶክተር ሰሎሞን አየለና አምባሳደር ቆንጅት ስነ ጊዮርጊስ ተጠቃሽ ናቸው። እነዚህ ሁሉ ሁኔታው ሳይገባቸው በየዓመቱ እየተገኙ ጣና ፎረምን ያዳመቁ ናቸው። ወደፊትም ብዙዎች በአዳማቂነት ይሳተፋሉ። እንደ ማጠቃለል ጣና ፎረም ለጂ20 አገራት ለጣና ዙሪያ የወደፊት እቅድ ሲባል በአፍሪካውያን መሪዎች ተሳቦ እየተካሄደ ያለ እንጂ ለአፍሪካና ለአፍሪካውያን መፍትሄ ለመፈለግ የሚደረግ ጉባኤ አይደለም። ለአፍሪካውያን ቀልድ ነው። ቀልድ ለመሆኑ የዘንድሮውን መሪ መፈክር ማጤን በቂ ነው። በአፍሪካ ደህንነትና ጸጥታ ዙሪያ ይመክራል ይላል። ከዚያስ መክሮ መክሮ መፍትሄ ያመጣል መሆኑ ነው። እንደዚያ አስባችሁ እንደ ተሳታፊዎች እንደማትቀልዱ ተስፋ አለን። ምክንያቱም አምናም ካቻምናም ስለ አፍሪካ ሰላምና ደህንነት ተወያይተዋል። ዘንድሮ ስለ አፍሪካ ጸጥታና ደህንነት እየተወያዩ ነው። ከርሞም ስለ አፍሪካ ሰላምና ጸጥታ ይወያያሉ። በተመሳሳይ ሁኔታ አምናም ካቻምናም ኢትዮጵያ ጦርነት ነበረ፣ ከርሞም ይኖራል። እነርሱ ግን ስለ ጦርነቱ አያወሩም። ስለ ጦርነቱ ያነሳ ተሰብሳቢ እንኳ የለም፣ ወደፊትም አይኖርም። ምክንያቱም የያዙት ዓመታዊ ቀልድ ስለሆነ ነው። ክቡራን የቻናላችን ቤተሰቦች፣ ጣና ፎረም ምንድን ነው ለሚለው ጥያቄ ከሞላ ጎደል ትክክለኛውን ምላሽ እንዳገኛችሁ ተስፋ እናደርጋለን። በቀጣዩ ዓመት ደግሞ ሌላ መሪ መፈክር ማለትም ሌላ ቀልድ ይዘው ሲመጡ እኛም ለሌላ ሳቅና ስላቅ ተዘጋጅተን እንጠብቃችኋለን። ለቻናላችን እንግዳ የሆናችሁ ቻናላችን subscribe ማድረግ አትርሱ። ሌሎች መረጃዎችን ስንለቅ ፈጥነው እንዲደርሷችሁና notification እንዲያሳዩአችሁ የደወል ምልክቷን መጫን አትርሱ። በሌላ ዝግጅት እንመለሳለን። በሰላም ቆዩ።